ሰላም ሰላም ውድ የኩለሄ ሚዲያ ተከታታዮች፣ እንዴት ናችሁ? እሱቤ ነኝ ከኩለሄ ሚዲያ። ዛሬ በባለፈው በገባሁላችሁ ቃል መሰረት ስለ department ምርጫ፣ ማለትም አብዛኛው ተማሪ በ2016 የሚፈልገው department ምንድን ነው በሚል ጥያቄ በሐዋሳ ዩኒቨርሲቲ በ2016 ወደ ዩኒቨርሲቲው join ካደረጉ ከ2000 በላይ የ social science እና ከ3500 በላይ የ natural science በአጠቃላይ 6000 ተማሪዎች join አድርገዋል በሐዋሳ ዩኒቨርሲቲ። ስለዚህ እኛም ከ natural science አንድ section፣ ከ social science አንድ section ወስደን በዚህ በምታዩት መልኩ የ department ምርጫቸውን እንዲሞሉ አድርገን የአብዛኛው ተማሪ የ department ምርጫ ምንድን ነው፣ የእናንተስ ፍላጎት ምንድን ነው፣ ወይም ደግሞ የምትፈልጉትን department እንድታገኙ ምን ማድረግ አለባችሁ የሚለውን መረጃ ይዤላችሁ መጥቻለሁ ማለት ነው። ወደ መረጃው ከማለፌ በፊት ይህን channel share፣ like፣ subscribe እንድታደርጉልን፣ የደወል ምልክቷን እንድትጫኑ እንዲሁም like እንድታደርጉልን ከወዲሁ አሳስባለሁ። እናንተ like ስታደርጉ ለእናንተ በጣም ቀላል ነገር ነው፣ አንዴ like ማድረግ ነው። ነገር ግን ለእኛ በጣም አሪፍ ነው፣ ያበረታታናል። ዩቲዩብ ቪዲዮአችንን ለብዙ ተማሪዎች እንዲደርስ ያደርግልናል ማለት ነው። ወደ መረጃው አልፋለሁ። እንደነገርኳችሁ ይህን መረጃ ያጠናነው በ2016 ዓመተ ምህረት ዩኒቨርሲቲ join ባደረጉ በሐዋሳ ዩኒቨርሲቲ ተማሪዎች ነው ማለት ነው። ስለዚህ የናቹራልም የሶሻል ሳይንስም የጥናት ውጤት አለን የ department ምርጫ። ወደ natural science ተማሪዎች ስገባ በ35 percent ኡ ተማሪ medicine ን ይፈልጋል ማለት ነው። በዚህ በ2016 35 percent ኡ ተማሪ medicine ን ይፈልጋል። እንዲሁም ፋርማሲ 17% ተማሪ ይፈልገዋል። እንደገና engineering 14% ተማሪ ይፈልገዋል። እንግዲህ engineering ስንል በውስጡ ብዙ ፋካልቲዎችን ይዟል። Electrical engineering አለ፣ electromechanical engineering አለ፣ biomedical engineering አለ፣ mechanical engineering እንዲሁም ደግሞ እንደነ hydraulics፣ water irrigation፣ እንደ ኬሚካል ብዙ የፋካልቲዎች አሉ ማለት ነው በስሩ። እና አጠቃላይ 14% ተማሪ ግን engineering ን ይፈልጋል ማለት ነው። እንዲሁም በ computer science ን 10% ተማሪዎች ይፈልጉታል። እንዲሁም other natural science ን 10% ተማሪ ይፈልገዋል። Other natural science ስንል ብዙ department ኦችን በውስጡ የያዘ ሲሆን ይህን 10% ን የሚፈልጉ ተማሪዎች እንደ anesthesia፣ midwifery እና clinical laboratory ማለት ነው። እነዚህን ሶስቱን በ other natural science ውስጥ የሚጠቃለሉ ናቸው። 10% ኡ ተማሪዎች ይፈልጓቸዋል ማለት ነው። እንደ ሐዋሳ ዩኒቨርሲቲ ነው ጥናቱን እየነገርኳችሁ ያሉት። እንዲሁም ደግሞ other fields ማለትም አሁን ከጠቀስኳቸው department ኦች ውጭ ያሉትን field ኦች 14% ተማሪዎች ይፈልጓቸዋል። እነዚህ አብዛኞቹ በ other natural science ውስጥ የሚጠቃለሉ ናቸው። እንደ ምሳሌ ማንሳት ካስፈለገን እንደ psychology፣ እንደ applied chemistry፣ እንደ ባዮሎጂ እንዲሁም ደግሞ እንደ ባዮቴክኖሎጂ መሰል department ኦችን 14 ተማሪዎች ብቻ ይፈልጓቸዋል ማለት ነው። እና ይህ እንደ ሐዋሳ ዩኒቨርሲቲ ያጠናነው ጥናት ነው ማለት ነው። ስለዚህ አሁን የ social ተማሪዎችን ጥናት ውጤት ደግሞ ይፋ አደርግላችሁና ወደ ቀጣይ መሰረታዊ መረጃዎች እንሄዳለን ማለት ነው። አብራችሁን ቆዩ። እንዲሁም በ2016 ዓ.ም. የ social ተማሪዎችን ፍላጎት ባጠናንበት ጊዜ በጣም በሚገርም ሁኔታ 50 percent ኡ፣ ከአንድ class 50% ተማሪው law department ይፈልጋል ማለት ነው። በጣም የሚገርም ነው። 50% ተማሪ law ይፈልጋል። እንዲሁም management 16% ተማሪዎች ይፈልጉታል። እንዲሁም ኢኮኖሚክስ 14% ተማሪዎች ይፈልጉታል። Accounting 6% ተማሪዎች ይፈልጉታል። Marketing እንዲሁ 6% ተማሪዎች ይፈልጉታል። አሁን ከጠራኋቸው ውጭ ያሉትን department ኦች ደግሞ 8% ኡ ተማሪዎች ብቻ ይፈልጓቸዋል። ማለትም እንደ sociology፣ geography፣ hotel management፣ journalism የመሰሉ department ኦችን only 8% ተማሪዎች ብቻ ይፈልጓቸዋል ማለት ነው። ስለዚህ ይህንን ጥናት በምናይበት ጊዜ እንግዲህ ከ social science law በጣም ይፈልጋል፣ ከ natural science ደግሞ medicine በጣም ይፈልጋል ማለት ነው። ስለዚህ ይህ ስለበዛ ግቢው ይህን ሁሉ ተማሪ department ይሰጣል ወይ ማለት አይደለም።
ታዲያ ምንድን ነው ማድረግ ያለብን? የእኛስ ፍላጎት እንዴት ነው ሊሟላ የሚችለው የሚል ጥያቄ I think ሁላችሁም ጋር ሊኖር ይችላል ማለት ነው። ስለዚህ ይህን እኛ እንደ አስፈላጊነቱ አንዳንድ ነገር ልንላችሁ እንወዳለን ማለት ነው። በመጀመሪያ ደረጃ ያው department ሲመረጥ ውጤት ስላለ ብቻ መሆን የለበትም። Department ስትመርጡ ግዴታ ውጤት ስላላችሁ ብቻ አንድ department መምረጥ የለባችሁም። ስለዚህ ያን ደግሞ እንዴት ነው መምረጥ ያለባችሁ የሚለውን ነገር እኛ ከዚህ በመቀጠል በምንሰራላችሁ ቪዲዮ አንዳንድ መረጃዎችን share የምናደርጋችሁ ይሆናል ማለት ነው። ሌላው እንዲሁ አብዛኛው ተማሪ ስለፈለገውም መሆን የለበትም የምትመርጡትን department። እኛ ባለን መረጃ ወይም በምናይበት ጊዜ ግቢ ውስጥ አብዛኛው ተማሪ ለምሳሌ law የሚፈልገው ጓደኞቻቸው law ስለሚፈልጉ ወይም ደግሞ በዛ ዩኒቨርሲቲ ውስጥ ለምሳሌ ሐዋሳ ዩኒቨርሲቲ law በአሪፍ ይሰጣል ከተባለ ስለዚህ ሁሉም ተማሪ እዛ ጋር መግባት ይፈልጋል ማለት ነው። ስለዚህ ይህ በፍጹም መሆን የለበትም። እናንተ የምትፈልጉትን የውስጣችሁን interest ወደፊት ወጣችሁ የምትሰሩበትን department ከወዲሁ አውቃችሁ በደንብ መረጃ አግኝታችሁ መምረጥ አለባችሁ ብዬ አስባለሁ። ስለዚህ ለዚህ ደግሞ በጣም ወሳኝ ቻናል ኩለሄ ሚዲያ ነው ማለት ነው። በጣም መሰረታዊ መረጃዎችን ለእናንተ share የምናደርግላችሁ ሊሆን ይችላል ይሆናል ማለት ነው ወደፊት። ሌላ ቤተሰቦቻችሁን ደስ ለማሰኘት ብቻ የምትመርጡ ልጆች አላችሁ። ይህ መሆን የለበትም እንላለን። በ2012 እኔ የ2012 batch በአሁኑ ሰዓት የአምስተኛ ዓመት electrical engineering ተማሪ ነኝ ማለት ነው። በሐዋሳ ዩኒቨርሲቲ ውስጥ አንድ የ freshman የ class ጓደኛ የነበር በጣም ጎበዝ ተማሪ ነው፣ ውጤትም አለው እና ልጁ ምን አለኝ፣ እኔ መግባት የሚፈልገው እኮ engineering ነበር፣ ነገር ግን ቤተሰቦቼ medicine ብማር በጣም ደስ ስለሚላቸውና medicine እንድማር ስለሚፈልጉ medicine እንድገባ ተገድጃለሁ እና medicine እገባለሁ አለ። አሁን medicine ገብቶ እየተማረ ነው ማለት ነው። እንዲሁም ከአንድ ጓደኛዬ ጋር ሰሞኑን እያወራሁ ነበር። እሱም የ medicine ተማሪ ነው እና ምንድን ነው የታዘበው ነገር እሱ medicine ውስጥ ከገቡ ተማሪዎች የተወሰኑት ቤተሰቦቻቸውን ደስ ለማሰኘት ብቻ ነው የገቡት እና ከገቡ በኋላ ብዙም ደስተኛ እንዳልሆኑ እየነገረኝ ነበር የነበረው ማለት ነው። እና እንደዚህ አይነት ነገሮችም ስለሚፈጠሩ ስለዚህ ግዴታ ውጤት ስላላችሁ ብቻ ወይም ደግሞ በቤተሰቦቻችሁ ፍላጎት department መምረጥ የለባችሁም እንላለን ማለት ነው። እና ሌላው ደግሞ የትኛው ዩኒቨርሲቲ የትኛውን department በአሪፍ ይሰጣል የሚለውንም መረጃ ከወዲሁ ብታጠኑ አሪፍ ነው ብዬ እመክራለሁ። በቀጣይ እኛም የትልልቅ ዩኒቨርሲቲዎቹን እንደ አዲስ አበባ፣ ሐዋሳ፣ ጅማ እና መሰል ዩኒቨርሲቲዎች የትኛውን department በአሪፍ እንደሚሰጡ መረጃ share የምናደርግላችሁ ይሆናል ማለት ነው። ታዲያ እንደ ወንድም ምን ትለናለህ? የትኛውን department ብንገባ ትመክረናለህ ወይም አሪፍ ነው ለምትሉኝ በቀጣይ እያንዳንዱን ከ natural science ም ከ social science ም detail ማለት ነው። ለምሳሌ ከ medicine፣ pharmacy ምንድን ነው የትምህርቱ ወጣችሁ ልትሰሩበት የምትችሉት ነገር ምንድን ነው? Engineering ውስጥም እያንዳንዱን የ engineering department ኦች electrical engineering፣ electromechanical፣ biomedical፣ mechanical ወዘተ department ኦችን ምንድን ነው የትምህርታቸው ይዘት፣ ወጣችሁ ልትሰሩበት የምትችሉትን እንዲሁም ደግሞ የትኛው ግቢ ላይ ባሪፉ ይሰጣሉ የሚለውን መረጃ share ማድረጋችሁ ይሆናል ማለት ነው እና በዛ depend ሆናችሁ department ኦቻችሁን ትመርጣላችሁ። እንዲሁም ለ social science ተማሪዎች እንዲሁ law ምንድን ነው የትምህርቱ ይዘት፣ ለምን አብዛኛው ተማሪ ፈለገው፣ እንዲሁም management፣ economics፣ marketing እንዲሁም ደግሞ ብዙ ሰው ማይፈልጋቸው ግን በጣም ደግሞ አሪፍ የሆኑ department ኦችም ከ social ስላሉ እነዛንም detail መረጃዎች በቀጣይ ቪዲዮዬ share ማድረጋችሁ ይሆናል ማለት ነው። እንዲሁም ደግሞ ያው እንደ አጠናነው ጥናት ማለት ነው እንደዚሁ ጥናት የሐዋሳ ዩኒቨርሲቲ የሚመለከተውን አካል አግኝቼ የአብዛኛው ተማሪ ፍላጎት እንደዚህ ነው፣ ስለዚህ ዩኒቨርሲቲው ምን ይላል የሚለውን ነገር የእናንተ ምላሽ ማቅረብላችሁ ይሆናል ማለት ነው። ምናልባት ዩኒቨርሲቲው አይ ሌሎች department ኦች ይዘጉና ተማሪው የሚፈልገው ይግባ አይልም በእርግጠኝነት ዩኒቨርሲቲው። ነገር ግን ምናልባት ካሰበው ቁጥር 10 20 እንኳን ቢጨምር ለእናንተ በጣም ትልቅ እድል ነውና ያን ደግሞ ምንጠይቅላችሁ ይሆናል ማለት ነው። በቀጣይ በጣም በመሰረታዊ መረጃዎች እንገናኛለን። ነገር ግን ከዛ በፊት ይህን ቻናል የምትከታተሉ ሁሉም ቻናላችንን subscribe እንድታደርጉልን እንዲሁም የ like እንድታደርጉልን እና የደውል ምልክቷን እንድትጫኑልን ስንል በትህትና እንጠይቃለን። ይህ ለእናንተ በጣም መሰረታዊ ቻናል ነው። በጣም ጠቃሚ መረጃዎችን ይዤላችሁ እመጣለሁ። ስላዳመጣችሁኝ በጣም አመሰግናለሁ። መልካም ቆይታ። በሌላ መረጃ እንገናኛለን።